በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቤ ሐዲስ አባ ወልደ ማርያም፣ የተከበሩ አባታችን መጋቤ ሃይማኖት አባ ወልደ ሥላሴ፣ መምህራችን መጋቤ ሐዲስ መምህር ሰሎሞን፣ ወንድማችን ሊቀ ዲያቆናት ዲያቆን ጸጋዛብ፣ ወንድሞች ዲያቆናት፣ የደብራችን የስርወ ሃይማኖት ሰንበት ትምህርት ቤት ወጣቶች፣ እግዚአብሔርን ተስፋ አድርጋችሁ በቅድስናው አደባባይ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ለዛሬዋ ዕለት እመቤታችን ድንግል ማርያም ልጇን ፈጣሪዋን ኢየሱስ ክርስቶስን አዝላ ወደ ሀገራቸው ወደ እስራኤል የተመለሱበት ዕለት የሚታሰብበት ዕለት ነውና ለዚህ ታላቅ በዓል ሁላችሁንም በሰላም በጤና አደረሳችሁ አደረሰን። በዓሉን የበረከት በዓል ያድርግልን። ባለን አጭር ደቂቃ የምንማማርበት የትምህርታችን ርዕስ የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ የሚል ነው። ቃሉን ሁላችሁም በሉት። የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ የሚል ቃሉን የተናገረው ሊቀ መልአኩ ቅዱስ ገብርኤል ነው። አሁን ሚጠት ይላሉ አባቶቻችን፣ መመለስ ማለት ነው። እግዚአብሔር ሁላችንን ከኃጢአት ከበደል ይመልሰን። ሚጠት ይላሉ። ሚጠት ማለት መመለስ ማለት ነው። ከስደት መልስ እየጠራቸው ነው። ከዚህ በፊት ያለውን እስቲ ጥቂት ነገር እንውሰድ። ስደት ምንድን ነው? ማን ነው የተሰደደው? ለምን ተሰደደ? አሳዳጁ ማን ነው የሚለውን ነገር ትንሽ ነገር ማየት ያስፈልጋል። ከቁጥር 13 ጀምራችሁ አንቡት እናንተ። እንደዚህ ነው የሚለው። የመጀመሪያው ምንድን ነው የሚለው? እነርሱ ከሄዱ በኋላ እነሆ የእግዚአብሔር መልአክ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ነው የሚለው። ተመልከቱ። አሁን እነሱ የተባሉት ሰብአ ሰገል ናቸው። ሰብአ ሰገል ወርቁን ለመንግስቱ፣ ከርቤውን ለመራራ ሞቱ፣ ዕጣኑን ለክህነቱ ይዘው መጥተው ለአምላክነቱ ሰግደው ለእመቤታችንም የጸጋ ስግደት ሰግደው ምስጋና አቅርበው ይህን ለማድረግ ሲመጡ ሄሮድስ ቤተ መንግስት ገብተው ነበረ። ጌታ ተወልዷል፣ አይተሃል ንጉሠ አይሁድ፣ የአይሁድ ንጉሥ የት ነው ያለው ብለው ሲጠይቁ ሄሮድስ ደነገጠ ይላል። ሄሮድስ ደነገጠ። ለምን? ንጉሥ ተወለደ ስለተባለ። ንጉሥማ ከተወለደ ንጉሥ ገድሎ ነው የሚነግሰው። ስለዚህ እኔን የሚገድል ነው መሆን ያለበት አለና ምን አላቸው? ሄዳችሁ ስገዱና ሰግዳችሁ ወደ እኔ ተመለሱ፣ እኔም ሄጄ እንድሰግድለት። ሊሰግድ ነው? ሊሰግድ ነው አይደለም። ስለዚህ ይህን ማየት ያስፈልጋል ወገኖች። ሊሰግድ አይደለም። የእሱን ድብቅ ምስጢር ግን ማን ነው የገለጸው?
መልአኩ ነበረ። ሰብአ ሰገል ሄዱ፣ አገኙት፣ ሰገዱ። ወርቁን፣ ዕጣኑን፣ ከርቤውን ሰጡት። ከሰጡት በኋላ መልአኩ በዛው እንዳይመለሱ በሄሮድስ እንዳይሄዱ መልአኩ በሌላ መንገድ እንዲሄዱ ነገራቸው ይላል። ለምን ቢባል አባቶቻችን ሶስት ነገሮች ያስቀምጣሉ። አንደኛ መልአኩ እነሱ እያሉ እነሱ ከሄዱ በኋላ ነው የሚለው መጽሐፍ። አያችሁ፣ አንደኛ መልአኩ ነግሯቸዋል ወደ ሄሮድስ እንዳይሄዱ፣ ሄሮድስ ሊገለው ስለሚፈልገው ሕፃን ስለሚፈልገው በዛ መሄድ የለባቸውም። መልአኩ በሌላ መንገድ እንዲሄዱ አደረጋቸው። እነሱ ከሄዱ በኋላ ግን ለዮሴፍ በሕልም ነገረው ነው የሚለው። ሶስት ነገሮችን እናያለን። አንደኛ እነሱ እያሉ መልአኩ በሕልም ነግሮት ቢሆን ኑሮ አምላክነቱን ይጠራጠሩ ነበረ። ሩቅ ብእሲ ነው፣ ሰው ነው ባሉት ነበረ ይላሉ አባቶቻችን። ስለዚህ የተወለደው ማን ነው? ተናገሩ። የተወለደው ማን ነው? አምላክ ነው፣ ፈጣሪ ነው። ድንግል የወለደችው ፈጣሪዋን ነው። ስለዚህ አምላክነቱን እንዳይጠራጠሩ መልአኩ ሰብአ ሰገል ከሄዱ በኋላ ነግሮታል ለዮሴፍ ማለት ነው። እነሱ ከተመለሱ በኋላ ነው በሕልም ለዮሴፍ የነገረው። ሕፃኑን ሄሮድስ ሊገለው ይፈልገዋልና ሕፃኑንና እናቱን ይዘህ ወዴት ሽሽ? ወደ ግብፅ ሽሽ። አንደኛው ይህ ነው። ሁለተኛው መሰደድማ ካልቀረ ይዘነው እንሂድ ባሉ ነበረ። ሰብአ ሰገል አያችሁ፣ እነሱ እያሉ መልአኩ ተገልጾ ለዮሴፍ ነግሮት ቢሆን እነሱ ሰምተው ቢሆኑ ኑሮ ስደትማ ከስደት ካልቀረ እኛ ይዘነው እንሂድ ባሉ ነበረ። ስለዚህ እነሱ ከሄዱ በኋላ ነገራቸው መልአኩ። ሶስተኛው የጌታችን የመድኃኒታችን ኢየሱስ ክርስቶስ ስደት ወዴት ነው? ወደ ግብፅ ነው። የተነገረው ትንቢት ለመፈጸም ስለሆነ እነዚህ ሶስት ነገሮች መሰረታዊ ነገሮች ናቸው። ስለዚህ እነሱ ከሄዱ በኋላ የሚለው ለዚህ ነው። ሰብአ ሰገል ከሄዱ በኋላ የጌታ መልአክ ለዮሴፍ ተገልጾ ነገረው። ሄሮድስ ሲገለው ይፈልገዋል ብሎ ይህንን ምስጢር ያወጣው መልአኩ ነው። አዎ፣ የሄሮድስን ክፉ ልብ፣ የሄሮድስን እርጉም ጨካኝ ርኅራኄ የሌለው መሆኑን ስለሚያውቅ ሰይጣን ስለነገረው ሰብአ ሰገል ከመጡ በኋላ እሱ ተረብሿል። ቤተ መንግስቱ ተረብሿል። ሰይጣን ደግሞ ምን አለው? የኔን ስልጣን የሚነጥቅ ያንተን መንግስት የሚወስድ ተወልዷልና ግደለው፣ ፈልገ ግደለው። በዚህ በእስራኤል ምድር ሁሉ የተወለዱትን ሕፃናቶች ከዛ መካከል ታገኘዋለህ። ስለዚህ ግደለው፣ ልብስ ቀለብ እሰጣቸዋለሁ እያለ። ጌታ የተወለደው ከእመቤታችን ነው። ምንም ነገር ከሌላት ድሃ ሴት ምንም ነገር የላትም። ሁሉ ነገር ግን አላት። እግዚአብሔርን ከያዛችሁ ሁሉ ነገር አላችሁ። አዎ፣ ሁሉን ነገር ለመያዝ እግዚአብሔርን መያዝ ያስፈልጋል ወገኖቼ። እግዚአብሔርን የያዘ ሰው ሁሉ ነገር አለው። ድንግል ማርያም ምንም ነገር የላትም፣ ድሃ ናት፣ ግን ሁሉ ነገር አላት። ገብቷችኋል? አዎ፣ ሁሉ ነገር አላት። ሁሉ ነገር አላት። ስለዚህ ሁሉ ነገር ያለውን ስለወለደች ሁሉ ነገር የእሷ ነው። እነሱ እንደሚያስቡት ግን ድሃ ሴት ስለሆነች ከድሃ ስለተወለደ ቀለብ ልብስ እሰጣቸው ብለህ ሰብስባቸውና ከዛ መካከል የዛች ድሃ ሴት ልጅ ይገኛል። ስለዚህ አንገቱን ቅላውና ያንተን መንግስት የኔን ስልጣን የሚቀማ ተወልዷል ከዛ መካከል ስለተባለ 144,000 ሕፃናት ገድሏል። ልብ በሉ፣ ሄሮድስ ማለት ነው። አሁን መልአኩ ምንድን ነው እያለ ያለ ደግሞ ቁጥር 19 ላይ የማቴዎስ ወንጌል ምዕራፍ 2 ቁጥር 19 ላይ ደግሞ ሄሮድስ የሕፃኑን ነፍስ የሚፈልጉት ሙተዋልና ተመለስ እያለው ነው። ተመልከቱ ወገኖች፣ የሕፃኑን ነፍስ የሚፈልጉት አንድ ሄሮድስ ሲሆን ስንት ናቸው የሚፈልጉት? ሄሮድስ አዎ መሪያቸው ነው። የክፉ ሰው ሁሉ ዋና መሪ ዲያብሎስ ነው። አዎ የክፋት ሁሉ መሪያቸው የክፋት ምንጩ ጋኑ ሄሮድስ ስለሆነ ክፉ የሆኑትን ሰዎች ሁሉ ክፉ የሆኑትን ሰዎች ሁሉ በዛ አጠቃሎ ምን አለ? የሕፃኑን ነፍስ የሚፈልጉት ሙተዋልና በሄሮድስ ስር ያሉ እንደ ሄሮድስ ያሉ ክፉዎች፣ አረመኔዎች፣ ጨካኞች እነዚህን ሁሉ ሲያጠቃልለው ምን አለ? የሕፃኑን ነፍስ የሚፈልጉ ሙተዋልና ብሎ ተናገረ። አዎ ሙተዋል። ጥሩ። መልአኩ እንደዚህ ብሎ ነገረ። ሄሮድስ ዛሬ ሙቷል? ሄሮድስ ዛሬ ሙቷል ወይ? ወገኖቼ ይህን ነው ማየት የምንፈልገው። እመቤታችን ተሰደደች፣ ብዙ ነገር ገጠማት፣ ተራበች። ህብስተ ሕይወት ኢየሱስ ክርስቶስን እውነተኛውን እንጀራ በጀርባዋ ተሸክማ ተራበች። እውነተኛውን መጠጥ በክንዷ ታቅፋ ተጠማች። የታረዙትን የሚያለብሳቸው ኪሩቤል ሱራፌልን የሚያቀዳጃቸው ኢየሱስ ክርስቶስን ፈጣሪዋን በጀርባዋ አዝላ ታረዘች፣ ተራበች፣ ተጠማች። ክረምትና በጋን የሚያፈራርቀው ፍጥረታትን ሁሉ የሚመግበው በጋውን ክረምቱን ሌትና ቀኑን የሚያፈራርቀው እግዚአብሔር ተሸክማ በጀርባ ተንገላታች። ስለዚህ በስደቷ ብዙ ፈተና ገጥሟታል። ነገር ግን የተሸከመችው ያዘለችው ይዛ የተሰደደችው ፈጣሪዋ ነው። ማን እንደሆነ ታውቀዋለች ወገኖቼ። የተወለደው ከእሷ ማን እንደሆነ ትረዳለች፣ ታውቃለች። እንዴት እንደወለደችው ታውቃለች። አረጋዊው ስምዖን እመቤታችን ድንግል ማርያም ምን እንደሚያጋጥማት እንዲህ ብሎ ተናግሯል። አረጋዊው ስምዖን ጌታ ተወልዶ በ40 ቀኑ ቤተ መቅደስ ይዛው ሄዳለች ቅዱስ ዮሴፍ ጋር። አረጋዊው ስምዖን ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው። ዮሴፍ እና እናቱ ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው ይላል። ሁላችንን ይባርከን። እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቃቸውና ለመነሳታቸው ነው፣ ለሚቃወሙትም ምልክት ተሹሟል። በአንቺ ደግሞ በነፍስሽ ሰይፍ ያልፋል። በአንቺ ምን ያልፋል? በአንቺ ግን አለ ለእስራኤል በኢየሩሳሌም ላሉት ላመኑት ክብራቸው፣ ላላመኑት ድቀታቸው ነው፣ ውድቀታቸው ነው፣ እንቅፋታቸው ነው። በዚህ ሕፃን መወለድ ምክንያት ብዙዎቹ ወድቀዋል። ብዙዎቹ ወገኖቼ አዎ እንቅፋት አግኝቷቸዋል። ለብዙዎቹ መውደቂያቸው ሆኗል። ለብዙዎቹ ክብራቸው ሆኗል። ባንቺ ግን አለ አረጋዊ ስምዖን። ተመልከቱ ወገኖቼ፣ መከራዋን ቀድማ ነው ያወቀች። ስደቱን ቀድማ ነው ያወቀች። እንቅፋቱን ቀድማ ነው ያወቀች። ረሃቡን ቀድማ ነው ያወቀች። እርዛቱን ቀድማ ነው ያወቀች። ስደቱን ቀድማ ነው ያወቀች። ባንቺ ግን በነፍስሽ ምን ያልፋል? ሰይፍ ያልፋል። መከራ ነው ወገኖቼ ሰይፍ። አዎ መከራ ነው ሰይፍ። ስደት ሰይፍ ነው ወገኖቼ፣ ታውቁታላችሁ። ምን እነግራችኋለን? ስደት ያዋርዳል። ስደት መከራ ነው። ስደት እንቅፋት ነው። ስደት ከክብር ዝቅ ያደርጋል። ስደት ማንነትን ያሳጣል። ነገር ግን ለውድቀታቸውም ለክብራቸውም ነው አለ። በአንቺ ግን ሰይፍ ያልፋል። መከራው፣ ረሃቡ፣ ጥሙ፣ እርዛቱ፣ ጭንቀቱ አሁን አሁን ልጄ ሊገሉብኝ ይሆን በማለት አዎ እዛውም ላይ ታምራቱን እያየች ነገር ግን ሰው ስለሆነች ትጨነቅ ነበረ። ወገኖቼ እኛ የምንጨነቀውን ያህል ትጨነቅ ነበረ። ልጄን ይገልብኝ ይሆን፣ ሄሮድስ ሰራዊቱን ሰዶ እያለች ትጨነቅ ነበረ። ይህንን አረጋዊው ስምዖን ቀድሞ ነው የነገራት። ስለዚህ ታውቀዋለች ማለት ነው ወገኖቼ፣ ታውቀዋለች። ከእሷ ጋር ያለው ደግሞ ማን እንደሆነ፣ ከእሷ የተወለደው ማን እንደሆነ ታውቀዋለች። መከራውን እንደምታልፍ አዎ ከስደት ወደ አገሯ ወደ እስራኤልም እንደምትመለስ ምንም ነገር እንደማያጋጥማትም ታውቀዋለች፣ ጠንቅቃ ታውቀዋለች። ይህን አውቃ ነው የተሰደደች ድንግል ማርያም። ስለዚህ መልአኩ ለቅዱስ ዮሴፍ ነገረው። ዮሴፍም ይዞ ስደታቸውን ወደ ግብፅ አደረገ። ለምንድን ነው ወደ ግብፅ ያደረገው? ትንቢት ስላለ ነው። ትንቢቱን ለመፈጸም ነው። አዎ ነቢዩ ኢሳይያስ በምዕራፍ 19 ቁጥር 1 ስታነቡት አዎ በእመቤታችን ጀርባ ላይ ታዝሎ እግዚአብሔር እንደሚሰደድ ወደ ግብፅ እንደሚሰደድ የግብፅ ጣዖታት ሁሉ እንደሚቀልጡ እንደሚጠፉ፣ አዎ ሌላው ደግሞ በሰው ልቦና ያለውን አጋንንት እንደሚያስወጣ ተናግሯል ኢሳይያስ። አዎ ለዛ ነው ወደ ግብፅ ብቻ አይደለም ወገኖች፣ ወደ ኢትዮጵያ እንደተሰደደ ነገረ ማርያም የእመቤታችን ነገረ ማርያም ይናገራል። ድርሳነ ዑራኤልን ተመልከቱት። ነገረ ማርያም የእመቤታችንን ተመልከቱት። አዎ ከሌሎቹ ሁሉ ወደ ኢትዮጵያ መጥታ ድንግል ማርያም ቅድም ሄሮድስ ስንት ሕፃናት ነው የጨረሰው ብያቸዋለሁ። 14 እልፍ ከ14,000 አይደል? አዎ 144,000 ማለት ነው። ተመልከቱ፣ ሕፃናት ያለቁት ቀለብ እሰጣችኋለሁ እያለ ልጅ ያላት ልጇን ልጅ የሌላት ልጅ እየተዋሱ አምጥተው ከእናታቸው ጀርባ እያወረደ ከክንዳቸው እየነጠቀ በሰይፍ ቀላቸው ሕፃናቶቹ። ሕፃኑን የሚገድሉ ሕፃኑ ምን አደረገ? ሕፃኑ ማን ነው? አዎ ስለዚህ ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰደደው ትንቢተ ነቢያትን ለመፈጸም ነው። አንደኛው።
ሁለተኛው አባቶቹ እነ ያዕቆብ ከልጆቹ ጋር ወደ ግብፅ ተሰዷል። በረሃብ ምክንያት፣ በችግር ምክንያት ዛሬ እኛ እንደተሰደድን ነው፣ ሰው ሀገር እንዳለ ነው። ወደ ግብፅ ተሰደው ስለነበረ ያንን ስደት የአባቶቹን የነቢያትን የአባቶቹ የነ ያዕቆብን ስደት አድርጎ እነሱን ከነፍስ ስደት ሊመልሳቸው ተሰዷል። ሌላው አዳም አባታችን ተሰዶ ነበር። አዎ ከገነት ተባሮ ሕገ እግዚአብሔርን ሽሮ አጥፍቶ ከገነት ወጥቶ ተሰዶ ነበር። አዳምን ለመመለስ በነፍሱ ለመመለስ ተሰዷል ማለት ነው። ስለዚህ እመቤታችን ግብፅ ብቻ አይደለም የተሰደደው። ጌታችን ወደ ግብፅ ብቻ አይደለም የተሰደደው፣ ወደ ኢትዮጵያ እንደተሰደደ መጻሕፍት ይናገራሉ። አዎ እነ አክሱም ጽዮን፣ እነ ደብረ ቢዘን፣ እነ ደብረ አባይ፣ እነ ዋልድባ፣ እነ ጣና ቂርቆስ፣ እነ ደብረ ሊባኖስ፣ እነ ደብረ ወገግ ኢትዮጵያ በሙሉ በኪደተ እግሯ እንደ ዞረችና አዎ በደመና አዎ ዙረው በእግራቸው እየሄዱ እየተጓዙ ነገር ግን ኢትዮጵያ የኢትዮጵያ ልጆች ወይም ኢትዮጵያ የሚኖሩ ሰዎች እነሱን ያህል ሰው ግን አላገኘችም ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በእመቤታችን ጀርባ ላይ ሆኖ በጣቱ እንዲያረገ ይባርክ ነበረ። በጀርባ ላይ ሆኖ ሲባርክ ታየዋለች። ልጄ ወዳጄ ሆይ ምንድን ነው ሁልጊዜ ክንድህን አንስተህ ስትባርክ አያታለሁ። ይቺ ሀገር ማን ናት? የት ናት? ብላ ስትጠይቀው ይቺ ሀገር አሳይሻለሁ፣ ማንም ሐዋርያ ገብቶ ሳያስተምር በሕገ ልቦና ያመኑ በሕገ ኦሪትም ያመኑ ሕገ ወንጌልንም ማንም ገብቶ ሐዋርያ ሳያስተምር የተቀበለች የቅዱሳን ሀገር ኢትዮጵያ ትባላለች። ሕዝቦቿ ደጎች ናቸው፣ ገሮች ናቸው፣ የዋሃዎች ናቸው። ደስ አይላችሁ? ደስ አይላችሁ? ደጎች ናቸው፣ የዋሆች ናቸው ብሎ ጌታችን መድኃኒታችን ለእናቱ ሲነግራት እነዚህንስ ብታሳየኝ ይችን ሀገርስ ብታሳየኝ ስትል እንዲያውም አላት አስራት በኩራት አድርጌ ሰጥቼሻለሁ አለ። ክብር ምስጋና ለእርሱ ይሁን። ልጆችሽ አድርጌ ሰጥቼሻለሁ። ገና ከማየቷ በፊት ነው። ተመልከቱ። ስለዚህ ይችን ሀገር ማየት አለብሽ ብለው ኢትዮጵያ ገብተው ኢትዮጵያን አዎ ገዳማቱን ታላላቁን ቦታዎች ሁሉ ጎብኝተዋል ይላል። ነገረ ማርያም ነው እንደዚህ የሚለው ወገኖቼ፣ ጎብኝተዋል። ይህንን ከጎበኙ በኋላ እነ ጣና ቂርቆስን፣ እነ ዋልድባን፣ እነ አክሱም ጽዮንን፣ እነ ደብረ ቢዘን በዚህ በኤርትራ ውስጥ ያለ ገዳም ትልቅ ገዳም ነው። እነዚህን ሁሉ ጎብኝተው እነ ደብረ ሊባኖስን እንዲያውም ኦፌር ይላል። ኦፌር ማለት በዚህ ወደ አፋር አካባቢ ያለ ደብረ ወገግ፣ ከዛ ተነስተው ኦፌር ማለት ይመስለኛል አፋር የሚል ይመስለኛል፣ ኢትዮጵያ ውስጥ ነው። በዛ ላይ አንድ እንደዚሁ ከሀገር ወደ ሀገር ሲሸሹ ሲሄዱ አንድ አጋንንት የያዘው ሰው ወጣና እናንተ ከኢየሩሳሌም የመጣችሁ ተመልከቱ፣ እናንተ ከኢየሩሳሌም የመጣችሁ ሰዎች ወደ ሀገራችን ለምን መጣችሁ? በዚህ ሕፃን ምክንያት ኢየሩሳሌም ላይ በክንዷ የታቀፈች ሴት አንድም ሴት የለችም። በዚህ ሕፃን ምክንያት ብዙ ሕፃናት ታርደዋል። አገራችን ላይ ያሉትን ሕፃናት ልታሳርዱ ነው የመጣችሁ ብሎ አንድ ሰው ጮኸ ይላል። እመቤታችን ደነገጠች፣ ምርር ብላ አለቀሰች ይላል። አለቀሰችና አዘነች።
የመሰላት እሷ የሄሮድስ ወታደር ቀድሞ የጠበቁ መሰል። እዛ ሸሽቼ ብመጣ፣ ከግብፅም ሸሽቼ ብመጣ ኢትዮጵያ ላይ ደግሞ የሄሮድስ ወታደሮች ጠበቁኝ። ወይኔ ልጄን ከዚህ ሁሉ ላላመልጥ ነው የተራብኩት፣ የተጠማሁት፣ የተሰደድኩት፣ እንቅፋት የተመታሁት፣ ከሀገር ወደ ሀገር የሸሸሁት ብላ ምርር ብላ አለቀሰች። እንዲያውም ይላል ስለ ልጄ እንድታላቅሱኝ እናቴ ሐና የት ነው ያለሽ? በጭንቅ ጊዜ የምንለው እኮ ነው ወገኖች። ሲጨንቃችሁ እንደዚህ ትሉ የለ እ እንድታላቅሱኝ ከዘመዶቼ ወገን ኤልሳቤጥ የት ነው ያለሽ? በድንግልና ጸንሼ በድንግልና እንድወልድ ያበሰርከኝ መልአክ ቅዱስ ገብርኤል የት ነው ያለው ብላ እመቤታችን አለቀሰች ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃኑ የታቀፈው ሕፃን ተመልከቱ፣ እንባዋን ጠረግ አረገና አይዞሽ እናቴ አላት። ይሄ ሰው የሚለፈልፈው እላዩ ላይ ያደረው ሰይጣን ነው። እላዩ ላይ ያደረው ሰይጣን ነው የሚያስለፈልፈው፣ የሄሮድስ ወታደር አይደለም። አይዞሽ አታልቅሺ ብሎ እናቱን አጽናናት ይላል። ክብር ምስጋና ለእርሱ ይሁን። ከዛ ሊቀ መልአኩ ቅዱስ ገብርኤል ተገለጸና ሰይፍ ይዞ ጌታዬ ፈጣሪ ሆይ ምን ልታዘዝ ምን ላድርግ አለ። ይህን ይዛ እኮ ነው የምትሰደደው። ምን ልታዘዝ ሲለው ይህንን ሰይጣን አውጣው አለ። ሰይጣኑን አወጣው። ሰይጣኑ ልክ እንደ ግመል ዝንጀሮ ወጥቶ ይንከባለል ጀመረ ይላል። እግዚአብሔር የሚጻረረንን ሰይጣን ያውጣልን። ብዙ ተጻራሪ ያለ ወገኖቼ፣ ብዙ የሚፈታተነን ሰይጣን አለ። አዎ በብዙ ነገሮች እንዳይሳካ፣ ፍላጎታችን እንዳይሞላ፣ ትዳር እንዳይኖር በብዙ ነገር የሚፈታተን ሰይጣን አለ። አዎ ስለዚህ መጸለይ ያስፈልጋል። ያ ሰይጣን ወጣና ያ ሰው ጤነኛ ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃኑ ምን አለ? ኢየሱስ ና ተከተለና ጤነኛ ሆነ፣ ዳነ፣ አመሰገኑ። የኦፌር ሰዎች ይላል ይህ ነፋሳትን የሚያዝ በሽተኛን የሚያድን ይህ ሰው በሽተኛ ከሆነ ስንት ጊዜው ነው? ማን ነው ይሄ ብለው እርስ በርሳቸው አዎ አምሃ እየያዙ ይመጡ ነበር። ኢትዮጵያ ላይ እኮ ነው። ኢትዮጵያ ሰዎች ተመልከቱ። ኢትዮጵያውያን ለድንግል ማርያም ለኢየሱስ ክርስቶስ ለፈጣሪያቸው ማን ነው ይሄ እያሉ ወርቁን፣ ብሩን፣ ዕጣኑን፣ ሽቶውን ሁሉ እያመጡ ምክንያቱም ያ ሰው ምን ብሏል? የኢየሩሳሌም ሰዎች ወደዚህ ከሄሮድስ ሸሽታ እንደመጣች አዎ የሰማይ ንግሥት እንደሆነች የአምላክ እናት እንደሆነች ተናገረ ማለት ነው ሰይጣኑ። ተመልከቱ። አሁን እነዚህ ሰዎች ይህንን እያደረጉ ያ የተፈወሰውን ሰው ና ተከተለን፣ አንተ ብዙ ምስክር ትመሰክራለህ አለው ጌታችን መድኃኒታችን። ይዘውት ሲሄዱ ሌላ ቦታ ላይ ደግሞ መንገዱን አምስት ግመሎች እንደዚህ ዘግተው መንገዱን አላሳልፋሉ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ስመለስ እናንተ የስደቴ በረከት፣ እናንተ መከራዬን፣ ስደቴን፣ የእናቴን ስደት በረከት፣ የእሷን መመለስ በእናንተ ጀርባ ላይ ተቀምጠን ስለምንመለስ ታገለግላላችሁ ብሎ እስክታገለግሉ፣ ነገር ግን መንገድ አላሳልፍም ስላላችሁ እዛው ከቆማችሁበት ልክ እንደ የሎጥ ሚስት ወደ ሐውልትነት እንደተቀየረች እናንተም ሐውልት ሆናችሁ እስከ ጊዜው ድረስ ትጠብቃላችሁ አላቸው። ወዲያው ሐውልት ሆኑ ይላል። አምስት ግመሎች። ይህን ሁሉ ተአምር እያዩ የኢትዮጵያ ሰዎች እያደነቁ አምሃ እየያዙ እየመጡ እየገበሩ እያመሰገኑ ቆዩ ይላል። ጊዜው ሲደርስ ግን እዚህ ቦታ ላይ እንደሆኑ ነው። ኢትዮጵያ ላይ ነው ይህንን ቃል የሰሙት ወገኖች፣ ኢትዮጵያ ላይ ሆነው ነው። ቅዱስ ገብርኤል ይህንን ለዮሴፍ በሕልሙ የነገረው ተመለስ ብሎ የነገረው ለቅዱስ ዮሴፍ ኢትዮጵያ ላይ ሆነው ነው። ተመልከቱ። የሕፃኑን ነፍስ የሚፈልጉ ሙተዋልና ተመለስ ብሎ የነገረው ኢትዮጵያ ላይ እያሉ ይህንን አድርገው እያደነቁ በሽተኞቻቸውን ሁሉ እያመጡ እየተፈወሱ እነሱም እኛ እናገለግላችኋለን፣ እናንተም እንደ ንጉሥ እንደ ንግሥት ሆናችሁ እናገለግላችኋለን እያሉ ወርቅ ብሩን እያመጡ እየገበሩ ሽቶን እያመጡ ዕጣኑን እያመጡ ከርቤውን እያመጡ እየገበሩ ቆዩ ይላል። መልአከ እግዚአብሔር ተነሱ ብሎ ሲነግራቸው ግን ተመለሱ ይላል። ተመለሱ። እነዚህ ሰዎች ግን ደነገጡ። እነዚህን አምስት ግመሎች ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ሰው ሂድና እነዛን ግመሎች ጌታ ያዛችኋል፣ ተነስታችሁ ኑ ተራመዱ፣ ተመልሳችሁ ሕይወት ዝሩ ብሏቸዋል ብሎ ያ የተፈወሰው ሰው ሂዶ ጠርቶ አመጣቸው በቃሉ ይላል። አምስቱ ግመሎች መልሰው ወደ እስራኤል ሀገር ወደ ደብረ ቁስቋም ይዘዋቸው የገቡት እነዚህ አምስት ግመሎች ናቸው። እንግዲህ አሁን ከስደቱ ትንሹን ነገር ነው ያልኳችሁ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛ በሚመለስበት ጊዜ ምንድን ነው ያለው? ዳግም እነዚህ የስደትሽ ተሳታፊዎች ናቸው፣ የበረከት ሀገር ናት። በኋላ ደግሞ ቅዱሳን ተነስተው እነዚህ ያየናቸው ገዳማት ሁሉ በቅዱሳን አንቺን የሚያመሰግኑ እኔን የሚያመልኩ ብዙ ቅዱሳኖች እዚች ሀገር ይሰበሰባሉ ከአራቱም ማዕዘን ብሎ በኢትዮጵያ ያሉትን ገዳማት ሁሉ በኪደተ እግሯ ባርካለች፣ ቀድሳለች። ክብር ምስጋና ለእርሱ ይሁን። በኪደተ እግሩ ቀድሷቸዋል፣ ባርኳቸዋል። ይህ ብቻ አይደለም ወገኖቼ፣ በኋላ ዘመን ብዙ መነኮሳት ደናግል መነኮሳት አንቺን የሚያመሰግኑ በአራቱም ማዕዘን በምስራቁም በምዕራቡም በሰሜኑም ይበዛሉ። አዎ ሕዝቦቿ የተባረኩ ናቸው። አንቺን የሚያመሰግኑ አንቺን እናት አድርገው የሚኖሩ ናቸው። ይቺን አገር አዎ በዚህ አገር መጥተሽ እንደ ተራብሽ እንደ ተጠማሽ እንቅፋት እንደመታሽ እነሱም ክብር እንደሰጡሽ በድጋሚ በማይታበል ቃሌ አስራት በኩራት አርጌ ልጆችሽ አርጌ ሰጥቼሻለሁ ብሎ ለእናቱ ያረጋገጠበት ጊዜ ነው ወገኖቼ። ክብር ምስጋና ለእርሱ ይሁን። ደስ ይበላችሁ ወገኖቼ። የድንግል ልጆች ናችሁ። የድንግል ማርያም ልጆች ናችሁ። የማርያም ልጆች ናችሁ። አዎ አስራት በኩራት አድርጋ እጇን ዘርግታ ተቀብላለች ኢትዮጵያ ሀገራችን። አሁን ወደዛው ልመለስላችሁ ነው። ታዲያ ሄሮድስ ሙቷል አልሞትም? አልሞትም። መጽሐፍ ቅዱሱ ምንድን ነው የሚለው? መጽሐፍ ቅዱሱ ምንድን ነው የሚለው? ሄሮድስ ምን ሆኗል ነው ያለው? ሙቷል ነው የሚለው አይደል? እኔ ደግሞ አሁን አልሞትም ነው የምላችሁ። ለምን በሉ ሄሮድስ ዛሬ ደም እያፋሰሰ ያለው እያገዳደለ ያለው ዛሬም ኢትዮጵያ ስደት ላይ ናት። ሄሮድስ አልሞትም። ይህን ነው ማየት ያለብን። ዛሬም ኦርቶዶክስ ስደት ላይ ናት። ሄሮድስ አልሞትም። ዛሬም ኦርቶዶክሳውያን ስደት ላይ ናቸው። ሄሮድስ ስላልሞተ ነው። ሄሮድስ አልሞተም ማለት ነው። ስለዚህ ሄሮድስ ስንት ዘመን ነው የቆየው?
እመቤታችን የተሰደደችው ሊቃውንት እንደሚሉት 3 ዓመት ከ6 ወር ነው። 42 ወራት ነው ስደት የቆየችው። ተመልከቱ፣ ሄሮድስ ብዙ ዘመን የሚኖር መስሎት፣ ብዙ ጊዜ የሚቆይ መስሎት የሚጨነቀው ለስልጣኑ ነው። ለስልጣኑ ነው የሚጨነቀው። ስለዚህ ለስልጣኑ ምክንያት እነዚህን ሕፃናት ሁሉ ያረዳቸው፣ ደም ያፋሰሳቸው ለስልጣኑ ብሎ ነው። ስልጣኑን ማቆየት ብቻ ነው የሚፈልገው እሱ። ስለዚህ አሁን ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስደት ላይ ነው። ሄሮድስ አልሞተም ማለት ነው። አሳዳጁ አልሞተም ማለት ነው። ገዳዩ አልሞተም ማለት ነው። ሕፃናትን የሚያርደው የሕፃናት ቸነፈር የሆነው አልሞተም ማለት ነው። ስለዚህ ነው ቤተ ክርስቲያኒቱ እየተሰደደች ያለው። ወገኖቼ ከጸለይን ክርስቲያኖች ኦርቶዶክሳውያን ጠንካሮች ከሆን ከጸለይን፣ ለዚህ እኮ ነው አሁን አንዳንድ ጊዜ ወገኖቼ ትንሽ ጊዜ ዘወር ማለት ያስፈልጋል። ከዚህ ስደት የምንማረው ይህን እኮ ነው። ጌታ ነው፣ ፈጣሪ ነው፣ ማጥፋት ይችላል። መላእክትን ማዘዝ ይችላል። ንጉሱ እዛው ተቀመጠበት መግደል ይችላል። ሁሉም ይቻለው ነው። ነገር ግን አንዳንድ ጊዜ በሱባኤ የምናልፋቸው ነገሮች በሕይወታችሁ ውስጥ ወገኖቼ ብዙ ፈተናዎች አሉ። ሱባኤ ይዛችሁ የምታልፉባቸው በትዳራችሁ ሊሆን ይችላል፣ በስራችሁ ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። ነገር ግን ዘወር ብለን ጸሎት የምንይዝባቸው፣ ዘወር ብለን ሱባኤ የምንይዝባቸው፣ ዘወር ብለን ይቺን ጊዜ እስቲ በዚህ ላሳልፍ ብለን የምናልፍበት ጊዜ መኖር አለብን። ምክንያቱም ሄሮድስ ጨካኝ ነው። ዓለም ጨካኝ ናት። አንዳንድ ጊዜ ጨክናችሁ ስትገቡ እናንተን የሚጎዳ ነገር ሊገጥማችሁ ይችላል። እየሰማችሁ ነው? አዎ። ስለዚህ ምን ያስፈልጋል? ዘወር ልበል እስኪ። አንዳንድ ጨካኝ የሆኑ ባሎች ታውቃላችሁ። አንዳንድ ጊዜ ሚዲያ ላይ ትሰማላችሁ፣ ሚስቱን እንደዚህ ያደረገ፣ ባሏን እንደዚህ ያደረገች። አዎ። ምክንያቱም ትንሽ በትንሽ ዘወር ማለት ያስፈልጋል። አዎ። ያ ሰው ምናልባት በላዩ ላይ ያለው ሄሮድስ ሊለቀው ይችላል አይደል? አዎ። ስለዚህ ዘወር ብሎ በሱባኤ በጸሎት አድርጎ ከዛም በኋላ ቀስ ብሎ ደግሞ መጠየቅ ያስፈልጋል። ስለዚህ ወገኖቼ በሕይወታችሁ ውስጥ ነገሮችን እንትን አድርጎ ማየት ያስፈልጋል። አዎ፣ ምክንያቱም አጭር ጊዜ ነው። ሄሮድስ አልቆየም። ብዙ ዘመን የሚቆይ መስሎት ነበረ። እንደማይቆይም ያውቃል ጌታ፣ እንደሚጠፋም ያውቃል። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ እገብእ ኃጣእክዎ ሐሰስኩ ወኢረከብኩ አለ። ምን ማለት ነው? ወኢረከብኩ መካኖ። መዝሙር 36 ቁጥር 35 ላይ ኃጥእ ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት አለ። ኃጥእ ነው የሚለው ኃጢአተኛ ማለት ነው። ስለዚህ ሄሮድስን ነው እንደዚህ የሚለው ተመልከቱ። ሄሮድስ በዚህ መሬት አይብቃኛል፣ ያገኘውን ሁሉ ማረድ ነው፣ ያገኘውን ሁሉ አንገቱን መቅላት ነው። አንዳንድ ጊዜ አያችሁ ወገኖች፣ የዓለም ሰዎች ከነሱ በላይ ሰው የለም፣ አይሰሙም። አዎ ዛሬ በዓለማችን ብዙ ሄሮድሶች አሉ፣ ደም የሚያፈሱ፣ ለስልጣን ብቻ የሚጨነቁ፣ ደም የሚያፋስሱ፣ የሚፈሰው ደም ምንም አይመስላቸውም። ለምን? ሄሮድሶች ናቸው። ስለዚህ ሄሮድስ ትንሽ ጊዜ ነው የሚቆየው፣ ትንሽ ጊዜ ነው ወገኖቼ። ስለዚህ መጸለይ ያስፈልጋል። ለዚህ ነው እንግዲህ ኃጢአተኛ አለ ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ዘወር ስል ስመለከት ግን አጣሁት ይላል። ጌታ ሲመለስ ግን አላገኘውም። የሄሮድስ ስልጣን ጠፍቷል። እሱም ሙቷል፣ ፈርሷል፣ በስብሷል፣ ሸቷል።
ታሪኩ እንደሚነግረን መልአክ ሰይፍ ሲያሳየው ወዲያው ደንግጦ በድንጋጤ ሞተ ነው የሚለው። ፈርቶ ደንግጦ ተልቶ ሞተ ነው የሚለው። አሟሟቱ ክፉ አሟሟት ነው። ክፉ ሰው ስለሆነ፣ ጨካኝ ስለሆነ፣ አረመኔ ስለሆነ። ስለዚህ ምን አለ? አጣሁት፣ ብመለስ ግን አጣሁት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጊዜው እሱ ከፍ ከፍ ብሎ ነበረ። ለጊዜው ሄሮድስ ሰሚ አይደለም፣ አስተዋይ አይደለም፣ ስልጣን ብቻ ነው የሚያየው። ያገኘውን ሁሉ ይገድላል፣ ያርዳል። ስለዚህ ከፍ ከፍ ብሎ አየሁት አለ ዳዊት። ብመለስ ግን አጣሁት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመለስ ግን አጣ። እንደዚህ ናቸው ኃጥአን፣ እንደዚህ ናቸው ወገኖች። ስለዚህ ይጠፋሉ። ትንሽ ጊዜ ነው የሄሮድስ ዘመን። እንዲያውም መልአኩ ሲነግረው ምንድን ነው ያለው? ከሞተ 10 ወር ሆኖታል ነው ያለው። 3 ዓመት ከ6 ወር ቀንሶ 10 ወር ስትቀንሱ ስንት ጊዜ ነው? ስንት ጊዜ ቆይቷል ማለት ነው ንጉሱ ሄሮድስ የቆየበት ዘመን ተመልከቱ። መልአኩ ለዮሴፍ ሲነግረው ከሞተ 10 ወር ሆኖታል ነው። ከ3 ዓመት ከ6 ወር 10 ወር ስትቀንሱ ተመልከቱ። ለዚህ ስልጣን ነበረ 144 ሕፃናት ያረዳቸው። ስለዚህ ወገኖች ሄሮድስ ዛሬ ኢትዮጵያ ላይ አልሞተም አለ፣ እየገደለ ነው። መጸለይ ያስፈልጋል። ስለዚህ ወገኖች ሄሮድስ ዛሬ ብዙ ሄሮድሶች አሉ በዓለማችን ላይ ደም እያፈሰሱ። አዎ፣ ነገር ግን ክርስቲያኖች መጸለይ ያስፈልጋል። ኦርቶዶክሳውያን ዛሬም ስደት ላይ ናቸው። ይዞታቸውን እየተነጠቁ ነው። ዛሬም ኦርቶዶክስ ስደት ላይ ናት። ጥምቀተ ባህር እየተቀማች ነው። በዓል የምታከብርባት የላትም። ለምን? ሄሮድስ አለ፣ አልሞተም። መስቀል አታከብሩም ተብለው ኢትዮጵያ ሀገረ እግዚአብሔር የድንግል ማርያም አስራት ሀገር የተባለችው መስቀል በዓል ያልከበረበት ሀገር አለ። ለምን? ሄሮድስ አለ፣ አልሞተም። ሄሮድስ አለ። አዎ ሄሮድስ ስላለ፣ ነገር ግን ክርስቲያኖች ተስፋ መቁረጥ ሳይሆን ዘወር ብሎ መጸለይ ያስፈልጋል። ሄሮድስ ይሞታል። ሄሮድስ ያልፋል። የሚያልፍ መንግስት ነው ያለው። ሄሮድስ ስለሚያልፍ፣ ሄሮድስ ስለሚሞት ዛሬ ይዞታቸውን ቤተክርስቲያን ይዞታ እየተነጠቀች ነው። ኦርቶዶክስ ስደት ላይ ነው ያለው። ኦርቶዶክሳውያን ሁሉ ስደት ላይ ነው ያለው። ወደ አንዱ አንዱ ቦታዎች ስትሄዱ ይገርማቸዋል። እንዲያውም አንገታቸው ላይ ማተብ ያላቸው ሰዎች ስራ አታገኙም ተብሎ ይባረራሉ። ኦርቶዶክሳውያን ስደት ላይ ነው ያለው። ለምን? ሄሮድስ አልሞተም። ስላልሞተ፣ ሄሮድስ ስላልሞተ። አዎ ወገኖች፣ ስለዚህ ሄሮድስ እንዲሞት መጸለይ ያስፈልጋል። ሄሮድስ መሞት አለበት። ስለዚህ መልአኩ ሙቷል ነው የሚለው። ዛሬ እኛ አልሞተም፣ እየገደለን ነው። ኦርቶዶክሳውያን እየሞቱ ነው፣ እየተሰደዱ ነው። ኦርቶዶክሳውያን ይዞታቸውን ቤተክርስቲያን እሷን እየተነጠቀች ነው። ስለዚህ ሄሮድስ ስላልሞተ ነው። ሌላው ወገኖች ሄሮድስ ሕፃናትን ነው ያለን የገደል። ሕፃናት አልገደልንም እኛ በማህፀናችን የገደልናቸው ልጆችን በማህፀን እያሉ ሄሮድስ የሆነባቸው ሕፃናቶችን ሄሮድስ የሆናችሁ ወላጆች የላችሁ? በማህፀናችሁ እንዲቀሩ ያደረጋችሁ ሄሮድስ የሆናችሁ ሕፃናትን እኮ ነው የጨፈጨፈው ሄሮድስ። ሄሮድስ ማን ነው የጨፈጨፈው? ሕፃናት ነው። ምን በደል አላቸው? ምን ኃጢአት አላቸው? ተመልከቱ። ዛሬ ባደረገው ኃጢአት ሰው ባጠፋው ጥፋት ራሱን መግዛት አቅቶ ዝሙት ፈጽሞ ሕፃናት ይፈጠራሉ። እነዚህ ሕፃናት ማን ነው? ሄሮድስ ይሆንባቸው። የእናንተ ልብ ነው። ልባችሁ ሄሮድስ ሲሆንና ወደ ሄሮድስነት ይቀየርና በማህፀን ያጠፋናቸው ልጆች አሉ። በማህፀን እዛው እንዲቀሩ ያደረግናቸው ሕፃናቶች አሉ። ያረድናቸው፣ የጨከንባቸው፣ እንዳይፈጠሩ፣ እንዳይወለዱ፣ እንዳያድጉ ያደረግንባቸው ሄሮድስ የሆነባቸው አሉ። እኛ ሄሮድሶች ነን። እየሰማችሁ ነው? እየሰማችሁ ነው? ከእኔ ጋር ናችሁ? ስለዚህ ልባችን ሄሮድስ አልሆነም አልሆነም። አዎ፣ ምክንያቱም ጨክነናል። አዎ ጨክነናል፣ ፈርደንባቸዋል። ወደው አይደለም የመጡት፣ የመጡትን ጨክነንባቸው። እነዚህ ሕፃናት እንዲያውም ቅዳሴ አትናቴዎስ ላይ ምንድን ነው የሚለው? ከእናታቸው ደም ሆነው የፈሰሱት በዛው የቀሩት የጨከንባቸው እንዳያድጉ ያደረግናቸው ይከሳሉ ነው የሚለው። በንስሐ ታጠቡ ወገኖቼ፣ በንስሐ መታጠብ አለባችሁ። ስለዚህ በራሳችሁ ማህፀን ላይ የጨከናችሁባችሁ ብዙ ሄሮድሶች አለ። ንስሐ መግባት ያስፈልጋል። ሕፃናቶቹ በመጨረሻዋ ጊዜ ይከሳሉ ነው የሚለው። ንጉሥ ሆን፣ ንግሥት ሆን፣ መሪ ሆን፣ የተማረ ኃይል ሆን፣ ምን ሆን እድሌን እንዲያርገው አስቀሩ ብለው ይከሷቸዋል ይላል። ይከሳሉ። ስለዚህ በራሳችን ሄሮድስ ሲሆን ራሳችን በራሳችን ጭካኔ የፈጸምን ሰዎች ንስሐ መግባት ያስፈልጋል። ከእኔ ጋር ናችሁ? እግዚአብሔር አምላካችን ልቦናችንን ይመልስልን። ሌላ ወገኖች ሚጠት ነው። ሚጠት ማለት መመለስ ማለት ነው። እመቤታችን ከስደት የተመለሰችበት፣ ቅዱስ ዮሴፍ ከስደት የተመለሰበት፣ ድንግል ማርያም ከሰሎሜ ጋር ከቅዱስ ዮሴፍ ጋር የተመለሱበት ነው። እኛን ዛሬ ብዙ ሰዎች ኃጢአት አሳዶን የለም ወይ? ትናንት ሲያገለግሉ የነበሩ ወንድሞች እህቶች ስንት ኃጢአታቸው አሳዷቸው በስደት የሚኖሩ አሉ። ስንት በስደት የምትኖሩ አላችሁ አይደል? ትናንት ስታገለግሉ የነበራችሁ፣ ትናንት ሥጋ ወደሙ ስትቀበሉ የነበራችሁ፣ ዛሬ አቋርጣችሁ ትታችሁ መንፈሳዊነትን እርግፍ አድርጋችሁ ትታችሁ። ስለዚህ ኃጢአት እንዳያሳድደን እባካችሁ ንስሐ እንግባ፣ እንመለስ። ሚጠት ማለት መመለስ ነው። ድንግል ማርያም ሱላማጢስ ድንግል ማርያም ተመለሰች ወደ አገሯ። ሰላም ይዛ ነው የተመለሰች። ሰላማዊ ኢየሱስ ክርስቶስ ይዛ ነው የተመለሰች። አሁንም ተመለሱ ይለናል እግዚአብሔር። ወገኖቼ በኃጢአታችን የተሰደድን ሰዎች የለን? ከእግዚአብሔር የራቅን፣ ከሥጋ ወደሙ የራቅን፣ ፖለቲካ ያሳደደን፣ ዘረኛ የሆን የተሰደድን፣ በዘረኝነት ምክንያት ሥጋ ወደሙ ያቆምን፣ ከእግዚአብሔር የራቅን፣ በፖለቲካ ምክንያት ሥጋ ወደሙን ያቆምን፣ በዘረኝነት ምክንያት ከራቅን የራቅን ሰዎች የለን? አልተሰደድንም? አልተሰደድንም ወይ? እኔ ጋር ናችሁ? አልተሰደድንም? አዎ። ኑሮ ያሳደደን ሰዎች የለን? መንፈሳዊውን ጽዋ ማህበሩን አቁመን፣ ጸሎቱን አቁመን፣ ሥጋ ወደሙ አቁመን፣ መንፈሳዊ ሕይወታችንን አቁመን ዝም ብለን በእንዲያው የምንመላለስ ሰዎች አለን። ትናንት ስናገለግል ሲያስቀድሱ፣ ሲቀድሱ፣ ሲያቆርቡ፣ ሲያስቀድሱ፣ ሲዘምሩ የነበሩ አቁመው ዛሬ በስደት ያሉ ሰዎች አሉ። በሩቅ የሚመለከቱ ይህ ስደት ነው። እግዚአብሔር ሁላችንን ይመልሰን። ስለዚህ መመለስ ያስፈልጋል። ተመለሱ ነው የሚለን እኮ እግዚአብሔር። ምንድን ነው የሚለን? ተመለሱ። ስለዚህ እንመለስ ወደ ሥጋ ወደሙ፣ ወደ ቤታችን፣ ወደ ቅድስናው አደባባይ፣ ወደ ይቅርታ፣ ቂም በቀሉን ትተን መመለስ ያስፈልጋል ወገኖቼ። ሚጠት ማለት ይህ ነው። ስለዚህ እመቤታችን ከልጇ ከወዳጇ ጋራ ቅድም እንዳልኳችሁ ከኢትዮጵያ ነው ይህንን የምስራች የሰሙት። ከኢትዮጵያ ሰምቶ ነው ዮሴፍ እንግዲህ ቅዱስ ገብርኤል ደረሰ ይላል። እነዛ አግማል፣ አምስቱ አግማል፣ አምስቱ ግመሎች በእነሱ ጭነው ያን ወርቁን የኢትዮጵያውያንን ስጦታ በእነሱ ጭነው ወደ ግብፅ፣ በግብፅ አድርገው ነው እንግዲህ ወደ እስራኤል ምድር የሄዱት እና ደብረ ቁስቋም ላይ ደረሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ በኋላ ዘመን ይቺ እኔን የሚያመሰግኑ፣ እኔን የሚያመልኩ፣ አንቺን የሚያመሰግኑ ብዙ መነኮሳት ይፈጠራሉ። ከ400 ዘመን በኋላ ብዙ መነኮሳቶች ይፈጠራሉ። ዛሬ ደብረ ቁስቋም በግብፅ ውስጥ ያለች ደብር ናት። በእስራኤልም ይኖራል። እንግዲህ ከዛ አድርገው ነው ወደ እስራኤል ሀገር ወደ ሀገራቸው የተመለሱት ማለት ነው። እና ስለዚህ መመለስ ነው። ሁላችንን እግዚአብሔር ይመልሰን። ወደ ልቦናችን እንመለስ ወገኖ፣ ወደ ማስተዋል እንመለስ። አዎ የተሰደድን ሁሉ እንመለስ። ልባችን የተሰደደ፣ በኃጢአት የተሰደደ፣ በቂም በቀል የተሰደድን፣ ቂም የያዝን ሁሉ ከዚህ ስደት መመለስ ያስፈልጋል። እየሰማችሁ ነው። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። ወስብሐት ለእግዚአብሔር።